السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى መንዙማ ድብቅ መርዝ የሚል pamphlet ተለቋል። እዛ ላይ መግቢያው ላይ ያደረኩት አጠር ያለች መግቢያ ነው። በጣም ሰፊው ጽሁፍ ሽርክና ክህደት አረፍተ ነገሮቹ ላይ ነው የሚመለከተው። ያም የሆነበት ምክንያት አንደኛ ሰዎች እነዚህ የሽርክ ስንኞች ተሰምረው ሲመጡላቸው ለአንዴና ለመጨረሻ ጊዜ ይጠነቀቋቸው ዘንድ ማለት ነው። ምክንያቱም ሽርክ እንደሚታወቀው ሁለመናችንን ነው የሚያከስረው። እኛ እዚህ ምድር ላይ የመጣነው አላህን በብቸኝነት ልናመልክ ከሱ ውጭ በሚመለኩት በጠቅላላ ልንክድ ነው። ዛሬ ግን ለምን ድብቅ መርዝ ተባለ? ይሄ pamphlet ራሱ እነዚህ መንዙማ ባዮች ነብዩን ልናስታውስ ነው፣ እስልምናን የበላይ ልናደርግ ነው በሚል ስም ውስጡ ማለት ነው ሰለዋት በሚል ስም የክህደትና የባላህ ላይ ማጋራት ንግግሮችን ሰግስገውበታል ማለት ነው። ሰው ደግሞ ከእውቀት በራቀ ቁጥር በእነዚህ ሰዎች እየተነደፈ ዱንያ አኼራውን ያጣል ማለት ነው። ስለዚህ የመጀመሪያው ይህ pamphlet የተዘጋጀበት ዋና ዓላማ ሰው ከአላህ ውጭ እነዚህ መንዙማ ባዮች እንዴት አድርገው ክህደት ንግግርን እንደሚናገሩ፣ ከአላህ ውጭ ያሉ አካላትን እንዴት አድርገው በአምልኮ እንደሚጣሩ፣ የክህደት ንግግሮችን በአላህ ላይ መካድን እንዴት እንደሚፈጽሙ፣ ጸሎትን፣ ዱዓን እንዴት አድርገው ከአላህ ውጭ ላሉ አካላት እንደሰጡ፣ እንዴት ብለው ሸሸንባችሁ እንደሚሉ፣ ከአላህ ውጭ ባሉ አካላት በማንም ይሁን በማን እንዴት እንደሚመኩ፣ እንዴት እንደሚፈሯቸው፣ እንዴት አምልኮ ለነሱ አንስተው እንደሚሰጡ ተሰምሮባቸው ደመቅ ደመቅ ብለው የተዘረዘሩ የሽርክ ስንኞች ናቸው ማለት ነው። ድንገት አንዳንድ ሰው ይል ይሆናል መንዙማ ቁጥር 1፣ ቁጥር 2፣ ቁጥር 3 በመጽሐፍም ተለቀቀ አይደል ወይ ለምን ይደጋገማል ይባል ይሆናል። በፍጹም ይሄ ሊል አይገባም። ህዝቡ አሁንም ድረስ ጫት እየቃመ የሚሰማው እነዚህን የሽርክ መንዙማ ባዮች ነው። ይሄው አሁን ፊታችን መውሊድ መጥቷል። በእስልምና ምንም ማስረጃ የሌለው የጥመት መንገድ ማለት ነው ልደትን ማክበር። እዛ ላይ እነዚህ የክህደትና በአላህ ላይ ማጋራት ስንኞች ነው የሚነገሩት ማለት ነው። ስለዚህ ህዝቡ ይጠነቀቅ ዘንድ እንዲህ ደግሞ አጥሮ በአንድ ወረቀት ፊትና ኋላ መጥቶለታል ማለት ነው። በሁለተኝነት ዳዕዋ ማድረግ ለሚፈልጉ ሰዎች እነዚህ ሽርክ ስንኞች፣ እነዚህ የክህደት ስንኞች ተሰብስበው መጥቶላቸዋልና ምን እንዲያደርጉ ማለት ነው? እያንዳንዱን እያነሱ በየመስጂዱ በየመድረሳው መልስ እንዲሰጡበት ማለት ነው። በተለይ ከሽርክ የጸዳ ንጹህ ትውልድ ያስፈልገናልና ይሄንን pamphlet በማባዛት ለህፃናት በማስተማር ሽርኩ እንዴት ሽርክ እንደሆነ፣ እንዴት ከአላህ ውጭ እነዚህ መንዙማ ባዮች እንደሚጣሩ፣ ኡማውን እንዴት እያጠመሙት እንደሆነ በማስረዳት ኡመተል ኢስላም ኃላፊነቱን ሁላችንም ልንወጣ ይገባናል ማለት ነው። ጥቂት ስንኞችን አለፍ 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 እያልኩ አነብላችኋለሁ ማለት ነው። ሙስሊሞች ሆይ ልብ በሉ እንግዲህ እነዚህ የክህደት ንግግሮች በየቤታችን ተሰግስገዋል። በየሞባይሉ ሰው ያዳምጣቸዋል። አሁን ረጋ ብዬ ሳነብላችሁ ምን ትረዳላችሁ ማለት ነው? እንዴ እንዲህ ነው እንዴ የሚሉት ስለሚሉ ራሱ ከፊል ሰዎች ረጋ ብዬ ከፊል ስንኞችን አነባለሁ ማለት ነው። ይሄው አንዱ መንዙማ ባይ ስንኙን እንዲህ ሲል ይጀምራል። በስቶብኛልና አያሌ ነገር ብዙ ጉዳዮች አለብኝና እያለ ነው። አቤት ብዬ ልጩህ እባሮቹ በር አለ። እንግዲህ ይሄው አስመሬበታለሁ እዚህ ጋር አይደለ? አቤት ተብሎ የሚጮኸው ወደ ማን ነው? የሚለመነው ማን ነው? ጉዳዮችን ሁሉ ምንም ነገር የማይከብደው ኢነላሃ አላ ኩሊ ሸይኢን ቀዲር የተባለለት አላህ ነው። ቀልቤን ወደሳቸው አድርጌ ሰንዘረ አለ። አላህን ትቶ ወደ ማን? እባሮቹ በር አላለም። ወደ አላህ ባሪያዎች ማለት ነው። ባሪያ ደግሞ አላህን ሊገዛ እንጂ እሱን ሊገዙት አልተፈጠረም። ነብይ ይሁን መላኢካ ይሁን ማለት ነው። ቀልባችንንም ደግሞ ልንጥድ የሚገባው ወደ ማን ነው? ወደ አንድ አላህ ነው። አቤት ጮህኩባችሁ ጌቶቼ ዱስቱር። ይሄው አቤት እየለመንኳችሁ እየጮህኩባችሁ ነው። ጌቶቼ ሲል ጠራቸው። ጌታ ለማን የሚገባ ስም ነው? ለአላህ፣ ከአላህ ውጭ ላሉ አካላት ማለት ነው። ዱስቱር ማለት እጅግር ሰጠናችሁ ማለት ነው። እጅግር የሚሰጠው ለአላህ ነው። ከሙስጠፋ ይዤ እስከ አቡል በሸር፣ ከነብዩ ሙሐመድ ጀምሮ እስከ የሰው ልጆች አባት አቡል በሸር ማለት የሰው ልጆች አባት እስከ አደም ድረስ ያላችሁትን በጠቅላላ አንቢያም ነብይም ማለት ነው፣ ሙርሰልም መልእክተኛም ማለት ነው። አንድ እንኳን ሳይቀር ሁላችሁን ለመንኳችሁ ጠራኋችሁ ይላቸዋል። ይሄ እንግዲህ ተሰምሮበታል አይደል? እንዳለ ሽርክ ነው። ኡመተል ኢስላም ሊጠነቀቀው ይገባል። እኛ የተፈጠርነው አላህን በብቸኝነት ለመገዛት ነው። ይህ መንዙማ ባይ እኛን እየጠራ ያለው ባላህ ላይ እንድንክድ ባላህ ላይ እንድናጋራ ነውና መልስ ልንሰጠው አይገባም፣ እምቢ ልንለው ይገባል። ሙሐመድ አወል ሐምዛ ይባላል። ሙስሊሞች በጠቅላላ ሊጠነቀቁት ይገባል። ይሄን ግለሰብ ሊቶብትና በአደባባይ ለተናገርኩት የዚህ የክህደትና የሽርክ ንግግር ሙስሊሞች ሆይ ይቅር በሉኝ ሊል ይገባዋል ማለት ነው። ሁለተኛ ሀቢቢ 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 መዲና ና ይበሉኝ ይላል። ይሄ ደግሞ ሚፍታህ ይባላል መሰለኝ። በጣም ብዙ ሰዎች ዘንድ በሰርግ ቤት፣ በጫት ቤቶች፣ በተለያዩ ቦታዎች ላይ የሚከፈት መንዙማ ነው። መዲና ና ይበሉኝ የሚለው ምን አድርጌበታለሁ? አስምሬበታለሁ። ሀቢቢ ብሎ የጠራቸው ማንን ነው? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነው። መዲና የሚታወቀው ሳውዲ ውስጥ ያለች የነብዩ ሰለላሁ ዐለይሂ ወሰለም ከተማ በመባል የምትታወቀው ናት። ና ይበሉኝ ሲል እሳቸውን ለመናቸው። መዲና እንዲወስደን እምንለምነው ማንን ነው? ሁሉን ቻይ የሆነውን አላህ ነው። ስለዚህ መዲና ና ይበሉኝ የሚለው ተሰመረበት ምን ስለሆነ? ሽርክ ስለሆነ ማለት ነው። እንቀጥል። መመካት የልብ ስራ ነው። ምንመካው በማይሞተው ሕያው በሆነው በአንድ አላህ ብቻ ነው። ሌላዎቹ መንዙማ ባዮች ደግሞ ምን ይላሉ? ያ ቀመረል መካ፣ አንተ የመካ ጨረቃ የሆንከው ሆይ፣ አሰላሙ አለይካ፣ ያላህ ሰላም ባንተ ላይ ይሁን፣ ልቤ ባንቱ በእርሶ ተመካ። ልቤ እኮ ባንቱ በሌላም አይደለም፣ ባንቱ በእርሶ፣ አዎ በእርሶ ተመካ፣ የተመካሁት በእርሶ ነው፣ በነብዩ ሙሐመድ ነው ብለው ክህደት ይናገራሉ። ነብዩ ሙሐመድ ራሱ በሕይወት በነበሩ ዘመን ይመኩ የነበረው በማይሞተው ሕያው በሆነው በአንድ አላሁ ሱብሓነሁ ወተዓላ ብቻ ነው። ስለዚህ ይሄው ልቤ ባንቱ በእርሶ ተመካ የሚለውን አስምሬላችኋለሁ። እንቀጥል። የቦረናው ጌታ፣ ይሄ የቦረናው ሸህ የሚሉት ሰውዬ ያለ ሞቷል። የቦረናው ጌታ ብለው ጠሩት። የቦረናውም ይሁን የዓለም የፍጥረተ ዓለም ሁሉ ጌታ ማን ነው? አላህ ነው። ነው እንደ ጡላጊ ትንሹን ጠቃሚ ትልቅ አሳዳጊ። እንግዲህ መጥቀም፣ መጉዳት፣ ማሳደግ፣ ማሳነስ የሚችለው ማን ብቻ ነው? አንድ አላሁ ሱብሓነሁ ወተዓላ ብቻና ብቻ ነው። ይሄው ይሄም ምን ስለሆነ ነው? ክህደት ስለሆነ ነው። ጠቃሚና ጎጂ የቦረናው ጌታ ነው ሲሉ ምን አደረግን? አሰመርንበት። ሌላ መንዙማ አላቸው። ምን የሚሉበት? የቦረናው ደግዬ እርዱኝ አባብዬ ብለው እርዳታን ከአላህ አንስተው ለማን የሚሰጡበት? የቦረናው ሸህ ለሚባለው የሚሰጡበት ማለት ነው። እሱም ተሰምሮላችኋል ማለት ነው። ሌላ የክህደት ንግግር የልቅናውማ አሁን ልፈስረው አሁን ልተርጉመው ሊል ነው። ያላህ ሹም እኮ ነው ሸልሞ የፈጠረው። ማን እንደሆነ እንግዲህ ወደፊት ሊመጣልን ነው። በፊት የሰራውን ጉድ አሁን ልናገረው። እንግዲህ እዚህ ምድር ላይ ከመምጣቱ በፊት እናቱ እሱን ከመውለዱ በፊት ሌላ ስራ ሰርቷል እያሉ ክህደት እየተናገሩ ነው ማለት ነው። የአደም ጭቃ ነው እጁን ያጠቆረው። ይህን ግለሰብ ይመጣል ማንነቱ፣ እጁ ላይ ጥቁር ምልክት አለው እያሉ ነው። ይሄ ደግሞ የጠቆረበት ምክንያት የአደም ጭቃ፣ አደም ማን ነው? የሰው ልጆች ሁሉ አባት፣ የሱ ጭቃ እኮ ነው እጁን ያጠቆረው ነበር ያሳመረ ሌሎች ሲያቦኩ የአደም አለይሂ ሰላም አባታችን የተፈጠሩበት አፈር ጭቃ ሲቦካ እኮ እሱ ሲያሳምር ነበር፣ አደምን ሲቀርጸው ነበረ ሌሎቹ ሲያቦኩ። ማን ነው ይሄ ግለሰብ አሉ? አቡል ጀበል ግርማ አለው ለመልኩ ብለው የቃጥባሬ ልጅ የሆነውን አቡል ጀበል የተባለውን ግለሰብ ይህንን ሁሉ ስራ ሰርተዋል ይሉለታል። ይሄ ክህደት ነው። አደምንማ በሁለት እጆቹ የፈጠረው ማን ነው? የፍጡራን ሁሉ ፈጣሪ የሁለት እጆች ባለቤት የሆነው አንድ አላህ ነው። አሁንም አለፍ ብለን ሌላ ስንኝኒ ያው ተሰምሮላችኋል። አሁን ያነበብኩት በጠቅላላ በዘመን ያላችሁ ሳዳቶች አኽያር፣ በዚህ ዘመን ያላችሁ ምርጦች ቀኝ እጄን ጨብጡኝ ወድቄ እንዳልቀረ። ይሄው ሽርክ ስለሆነ ነው የተሰመረው። እጄን ያዘኝ ከመከራ አውጣኝ የሚባለው ማን ነው? አላህ ብቻ ነው። ሺሊላህ ጌቶቼ አርሂቡ ዱስቱር ኑልኝ እጅ እግር ሰጥቻለሁ። መቼም ያለናንተ ሁሉም አያምር፣ ምንም ነገር እኮ ከናንተ ውጭ አያምርም እያለ ነው። በእናንተ የሸሸ ምንም አያፍር። የሚሸሸው ወደ ማን ነው? ወደ አላህ ነው። አላህ ፈፊሩ ኢለላህ፣ ወደ አላህ ሽሹ ነበር ያለው። ይሄው እነዚህንም አስምሬላችኋለሁ። ጌቶቼ ጌታ ሲል ጠራቸው። አትለፉኝ፣ አደቤም ባያምር ስነ ስርዓት ባይኖረኝ እንኳን ጥላችሁኝ አትሂዱ። አደበቢስ ቡልሃ እንደኔ ቢኖር ስነ ስርዓት የሌለኝ ሞኝ እንኳን ብሆን አለ ባሪያ ሲባል ማጥፋት እለት ነው እድር ለናንተ ይገባል ያጠፋን መማረ አለ። ተመልከቱ፣ ያጠፋን ሊምር የሚገባው ማን ነው? ومن يغفر الذنوب إلا الله፣ ከአላህ ውጭ ማን ነው ወንጀል የሚምረው? አላህ ብቻ ነበር። ይሄው ወንጀላችንን ማረን የሚባለውን ብቸኛው መሐሪ ራሱ በምን አጋራው ማለት ነው? ይሄ መንዙማ ባይ ከአላህ ውጭ ላሉ በዘመን ያላችሁ ብሎ እናንተ ማሩን እያለ ይሄው ምን ተደረገ ማለት ነው? እነዚህ ሁሉ ተሰመረባቸው ማለት ነው። ገጽ 3 ላይ ደግሞ ስንሄድ ይሄው ዘለል ዘለል እያልኩ ነው ብያችኋለሁ። ሌላ አስደንጋጭ የሽርክ ስንኝ ይሄም የተሰመረበት ማለት ነው። የአበራ ሙዝ አባት የማይደፈር። አሁን እኛ ያ አላህ አንተ አላህ ሆይ እንዲህ አድርግልን አይደል የምንለው? ይሄው ይሄ መንዙማ ባይ ምን አደረገ? የአበራ ሙዝ አባት፣ እኚህ ደግሞ ማን ይባላሉ? የአብሬት ሼኽ ይባላሉ። የአበራ ሙዝ አባት በመባል ይታወቃሉ። የማይደፈር አላቸው። በሚገርም ሁኔታ እኚህን ሼህ ስንትና ስንት ሰው ያመልካቸዋል። እሳቸው ስንት ነገር ማድረግ ይችላሉ ይሏቸዋል። እንዲህ ብለው ነው የሚያምኑባቸው። ከኢህአዲግ መንግስት በፊት የነበረው ደርግ የተባለው መንግስት መጥቶ ይዟቸው ሄዶ እስካሁን ድረስ የት እንዳሉ አይታወቅም የሚሉ አሉ። አይ ተገለዋል የሚሉም አሉ። ዋና ነጥቡ ምንድነው? ያኔ ደርግ ይዟቸው ሄዶ ከደርግ እንኳን ራሳቸውን ማስጣል አልቻሉም። አይደለም ያበራ ሙዝ አባት የማይደፈር ብለው ምን ሊያደርጓቸው ቀርቶ ማለት ነው? ሊጠሯቸው ቀርቶ ማለት ነው። አቤት ይታይልኝ ምን ነው የኔም ዱር ብሎ ይለምናቸዋል። ይሄ መንዙማ ባይ ዱር ማለት ጉዳት ማለት ነው። አቤት ይታይልኝ ምን ነው የኔም ዱር፣ የኔንም ጉዳት እዩልኝ እንጂ ዙሩልኝ ጌቶቼ በአውን በነስር። ጌታ ሲል ጠርቷቸዋል። እንግዲህ አብሬት ሼኽን ወደ እኔ ዙሩ። በአውን ማለት በእርዳታ ማለት ነው። በነስር ማለት ደግሞ በድል፣ በእርዳታና በድል ወደ እኔ ዙሩ። ከእጃችሁ ከእጅዬ ቆም ያለው ከበር ሁሉ በእጁ የሆነውን አላህ ትቶ ወደ ማን እጅ ከጅሎ እየቆመ ነው ማለት ነው? ከደርግ ራሳቸውን ካላስጣሉት የአብሬት ሼኽ ጋር ማለት ነው። በእናንተ የሸሸ ምንም አያፍር። እኛ ደግሞ እንለዋለን በአብሬት ሼኽም ይሁን በማንም ሽሽ في الدنيا والآخرة ታፍራለህ ሳትቶብት ከሞትክ። ሐጃዬን አውጡልኝ በዟሂር በሲር፣ ሐጃዬን አውጡልኝ በግልጽም በድብቅም ሲል ለመናቸው። ይሄ እንግዲህ ድብን ያለ በአላህ ላይ ማጋራት ነው። ለባሪያዎች ሐጃቸውን ማውጣት የሚችለው አላህ ብቻ ነው። የሚሸሽበት አላህ ብቻ ነው። ከእጁ የሚከጀለው አላህ ብቻ ነው። እርዳታንም ድልንም የሚጠየቀው ማን ነው? አላህ ብቻ ነው። ጉዳት የመጣበት ሰው የሚለምነው ማንን ነው? አላህም ብቻ ነው። አሁንም አለፍ አለፍ እንበል። ምን ይላሉ ደግሞ አሁንም እነዚህ መንዙማ ባዮች? ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩም በኑሩ ላይ ደራርባ ለበሰች ይላሉ። ገውስ ማለት የጭንቅ ገላጋይ ማለት ነው። አስምሬበታለሁ። ለምን? የጭንቅ ገላጋዩ አላህ ነው። ገውሱን ተድራ ማለት የጭንቅ ገላጋዩን አግብታ እኮ ገውስ ወልዳ ልጅ ደግሞ የጭንቅ ገላጋይ ልጅ ወልዳ ነገሰች፣ ኑሩም በኑሩ ላይ ደራርባ ለበሰች ይሏታል። ማንን ነው? የቃጥባሬ ሼኽን ሚስት የአቡልጀበልን እናት ነው። እንግዲህ ምን የሚሏት የጭንቅ ገላጋይ ሚስት የሆንሽው የጭንቅ ገላጋይ ልጅ የወለድሽው እያሉ ነው ማለት ነው። ይሄ እንግዲህ ሽርክ ነው። አለፍ አለፍ እንበል። አጠር ያለ ማብራሪያ ስለሆነ የሚፈለገው ለምን የተቀረው ጠቅላላ ተሰምሮላችኋል። ከዛ ላይ ምን ማድረግ ይቻላል ማለት ነው? ማግኘት ይቻላል ማለት ነው። ጌታው ሰይድ አህመድ የደባቱ ኑር፣ ደባት የሚባል ወደዚህ ወደ ሰሜን አገር አለ። ዶላል ያስፈቀተው የዲኑ ጨረር ስፍር ቁጥር የለው ስንቱ በእጁ ሻረ። ሽርክ ነው ይሄ። በሰው እጅ አይደለም ሰው የሚሽረው። ሰው ሰበብ ይሆናል። አሻሪው ማን ነው? አላህ ነው። አላህ ዘንድ ነበረ ተናግሮ የማያፍር። ማስረጃ እንጠይቃለን ለዚህ። ቀጥል። አሁን አስደንጋጭ ንግግር። ቢያለብስም ቢገፍም ቢያደኸይ ቢያከብር፣ እነዚህ አራቱ የማን ስልጣኖች ናቸው? የአላህ። ለማን አንስቶ ሰጠው ይሄ መንዙማ ባይ? ሰይድ አህመድ ለሚባለው ሰውዬ። ይግባኝ የለበትም በፈረደው አምር። ይግባኝ እኮ አይባልም ሰይድ አህመድ ከፈረደ ተብሎ አላህ ዘንዳ በሻሃው አብሽር፣ አላህ እንደፈለግኩም ብሎታል እኮ። ይሄው ክህደት። አላህ ለነብዩ እንኳን እንደፈለግኩን አላላቸው። ምንድነው ያላቸው? ፈስተቂም ከማ ኡሚርት፣ እንደታዘዝክ ቀጥ በል ነው ያላቸው። ቢያለብስም ቢገፍም ቢያደኸይ ቢያከብር፣ ይሄ የማን ስልጣን ነው? የአላህ ስልጣን። ይሄን አንስቶ ለማን ሰጠ? ለዚህ ሰውዬ ሰጠ ማለት ነው። ወደ ገጽ 5 እንሂድ። ገጽ 5 ላይ ደግሞ ሌላው መንዙማ ባይ ምን ይላል? ካልመጣሁኝ መዲና እኔስ የለኝም ጤና፣ እንደሆንሎት ደህና ቶሎ ጥሩኝ አህመዴ ኒዛሙል መደዴ ይላል። ይሄም ሽርክ ነው። መዲና እንዲወስደንም መካ እንዲወስደንም እምንለምነው አላህን ብቻ ነው። እዚሁ ገጽ 5 ላይ ሌላ እንጨምር። ጀሚ አውሊያ ሁላ ወልዮቹ ሁላ በወራት ያላችሁ ወራት የኳላችሁ ተመልከት። በዚህ ዘመን ያላችሁ ሳሂበ ዘማን የሚሏቸው አሉ። እነዚህ ቀብር አምላኪዎች የዘመኑ ተቆጣጣሪ የሚሏቸው፣ ዘመኑን የሚቆጣጠረው አላህ ብቻ ነው። ወራት የኳላችሁ ወራት የሾማችሁ ሊሉ ነው። ሚሾመውም ሚሽረውም አላህ ብቻ ነው። ቸግሮናልና እርዱን ባካችሁ። ይኸው ሽርክ። የቸገረው ማንም ብቻ ነው የሚለምነው? አላህም ብቻ ነው። ለታመመው ወራት መድኃኒት ይዛችሁ ታጥቀን ተሸምረን ዛሬ ጠራናችሁ፣ መቼም ለእርዳታ ነው ጀሊል ሲፈጥራችሁ። ሽርክ ይኸው ተሰምሯል። ሌላው የሽርክ ስንኝ ቀልቤ ኳንቱ ጋር ነው፣ ፍላጎቱ ረውዳ ነው፣ ዘይኔ ናበሉት ፈጥነው የቀረውን ጀሰዴን። ሽርክ አስምሩልኝ። ይሄን ዘይኔ ናበሉት ፈጥነው ነቢዩ ሰለላሁ ዐለይሂ ወሰለም ምን እያደረገ ነው? እየጠራቸው ነው። የሚለመነው ደግሞ በብቸኝነት ማን ነው? አላህ ብቻ ነው። ወደ ገጽ 6 እንሂድ። አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር። ኢና ሊላሂ ወኢና ኢለይሂ ራጂዑን። አብዱልቃድር የሚለው አንድ ስም አይደለም። አብዱልቃድር እስክትል ድረስም አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ብለው ከአላህ ውጭ ያለን አካል አብዱልቃድርን ምን ያደርጋሉ ማለት ነው? ረዳት ነው ይላሉ ማለት ነው። ስለዚህ ልክ እንደዚህ አጠር ያለች ማብራሪያ ብቻ ስለሆነ የፈለኩባት ከዚች ድምጽ ፋይል እናንተ በእጃችሁ ያለውን የተሰመረበትን ስንኝ ምን ታደርጉ ዘንድ ነው? በቁርአን በሐዲስ እያመሳከራችሁ እነዚህ መንዙማ ባዮች የሙስሊሙ ብቸኛ ሀብት የሆነውን ተውሂድ በሽርክ ሊደበልቁ ድብቅ መርዝ ይዘው ነብዩን ልናወድስ ነው፣ ነብዩን ልናስታውስ ነው በሚል ስም ክህደትንና በአላህ ላይ ማጋራትን ይዘው መጥተዋልና ኡመተል ኢስላም ይጠነቀቃቸው ዘንድ አደራ አደራ ላለሁ ማለት ነው። ትልቁ ከወለድም የከፋው፣ ከዝሙትም የከፋው፣ ከመጥፎ ነገሮች ሁሉ የከፋው አቻ የሌለው ወንጀል ሽርክ ነው። ይህን ሽርክ ደግሞ በቁጥር አንድነት እያስፋፉ ያሉት አህባሽና ሱፊያ የሚባሉት የጥመት ቡድኖች በማን አማካኝነት? እነዚህ መንዙማ ባዮች ናቸው በሚባሉ ሰዎች አማካኝነት ስለሆነ ቆርጠን ልንታገላቸውና በቁርአን በሐዲስ ማስረጃውን ይፋ ልናደርግ ይገባል። አላሁ ስብሓነሁ ወተዓላ ሐቅን በሐቅነቱ ያሳየን፣ ምንቀበለውም ያደርገን፣ ባጢልን በባጢልነቱ ያሳየን፣ ምንርቀውም ያደርገን፣ የኢኽላስ ባለቤቶች ያደርገን፣ እውቀት ይጨምርልን፣ የተውሂድ ሰዎች ያደርገን፣ ከሽርክ ይጠብቀን፣ ከቢድዓ ይጠብቀን፣ ከዘረኝነት ይጠብቀን፣ እውነተኛ አንድነት ይስጠን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.